ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዛሬ አንድ ወቅታዊ ጉዳይ ይዘንላችሁ ቀርበናል። በዛሬው ወቅታዊ መሰናዷችን በተለይም ደግሞ በሀገራዊ ምክክሩ የአጀንዳ ማሰባሰብና የተሳታፊዎችን ልየታ በተመለከተ ወደ እናንተ ቆይታ እናደርጋለን። በወቅታዊ ዝግጅታችን አንድ እንግዳ አሉን። እንግዳችን በኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ናቸው። በቀጥታ ከእርሳቸው ጋር ነው ቆይታ የምናደርገው። በስካይፕ ነው ከኛ ጋር ቆይታ የሚያደርጉት። ዶክተር ዮናስ እንግዳችን ስለሆኑና ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም። እንግዲህ በሀገራዊ ምክክር ኮሚሽኑ የተለያዩ ተግባራትን ስታከናውኑ መቆየታችሁ ይታወሳል። ከመጀመሪያው ጀምሮ የተሳታፊዎች ልየታ እንዲሁም ደግሞ በቅርቡ ደግሞ በተለያዩ ክልሎች እየተዘዋወራችሁ አጀንዳዎችን የማሰባሰብ ተግባራትን እያከናወናችሁ እንደሆነ ይታወቃልና እንዲያው ከእቅዳችሁ አንጻር እንዴት እየሄደላችሁ ነው፣ የተግባራቱ እንዴት እየሄዱ ነው ከሚለው ጥያቄ ውይይታችንን እንጀምር።
10 ክልሎች ናቸው እስካሁን ያጠናቀቅነው እና ሁለት ከተማ አስተዳደሮች እንደዚህ አጠናቀናል። በአጭሩ ከ90% በላይ ስራዎቻችን በእቅዳችን መሰረት ተከናውነዋል እና ለዚህ ደግሞ የህዝብ ተሳትፎ፣ የመንግስት፣ የተፎካካሪ ፓርቲዎች፣ የፖለቲካ ልሂቃን የሁሉም ተሳትፎ ነበርና ምስጋና ለእነሱ ሁሉ ለማቅረብ እንፈልጋለን። በተለይ በቅርቡ እዚህ ኦሮሚያ ባደረግነው በጣም ብዙ እስከ 9,000 የሚያህሉ ተሳታፊዎች የነበሩበት ብዙ ክስተቶች በጣም ጠቃሚ ነገሮችን ያገኘንበት ነው እና በአጭሩ ባወጣነው እቅድ መሰረት እስከ 90% ወይም ከዚያ በላይ አጠናቅናል ብዬ መናገር እችላለሁ ከአማራ እና ከትግራይ ክልል በስተቀር።
ጥሩ። እንግዲህ በአማራ ክልልም የአጀንዳ ማሰባሰብ ተግባራትን በቅርቡ ለማከናወን ማቀዳችሁን ገልጻችኋልና እንግዲህ በዚህ ሂደት እጅግ ወሳኝ ምዕራፍ በመሆኑ የተለያዩ አካላትን በንቃት ማሳተፍን የሚጠይቅ ተግባር ነውና እንዲያው ክልሉ ካለበት ነባራዊ ሁኔታ አንጻር እንዴት ነው ለማከናወን ያቀዳችሁት?
ተስፋውን ታስታውስ ይሆናል ምናልባት ከዓመት ከዛ አካባቢ እንደውም ከዓመት በላይ በፊት ወደ ጎንደር እና ደሴ እዛው ሄደን የተባባሪዎች ስልጠና አካሂደን እነሱም ወደ ተሳታፊ ልየታ ወደ ታች ከወረዱ በኋላ ነው እንግዲህ በመካከል ትንሽ ግጭቶች ተፈጥረው ስራችን የተስተጓጎለው። አሁን ግን ፈጣሪ ይመስገንና በክልሉ አመራሮች እጅግ በጣም ትጋት፣ በህዝቡ መተባበር፣ እንደዚሁም ምሁራን፣ ልሂቃን የሚመለከታቸው ሁሉ በጣም ጥሩ ትብብር ያደረጉ ስለሆነ እጅግ በጣም ባጠረ ጊዜ ውስጥ፣ በጣም ቅርብ ጊዜ ውስጥ የተሳታፊ ልየታን ቢቻልም ደግሞ ጎን ለጎን አጀንዳ ማሰባሰቡ ጭምር ለመጀመር በእኛ በኩል ዝግጅቱ ተጠናቆ የእኛ ኤክስፐርቶች አጭር ጊዜ ውስጥ እዛው በአማራ ክልል ይገኛሉ።
ዓለም አቀፋዊ ተሞክሮችንም ብናነሳ መልካም ነው። እንግዲህ በምክክር ችግራቸውን ፈተው አንዳንድ ሀገራት ከችግራቸው ተላቀው ሀገራቸውንና ዜጎችን ለእድገትና ለብልጽግና ያደረሱ ሀገራት እንዳሉ ይታወቃል በታሪክ። አንዳንዶቹ ደግሞ ችግሮችን መፍታት ሳይችሉ ቀርተው በብሔራዊ ምክክርና መግባባት አድርገው ሳይሳካላቸው ቀርቷል። እንዲሁ የሀገራዊ ምክክሩ ለኢትዮጵያ መጻኢ ዕድል ምንድን ነው ያለው ተስፋ?
እንግዲህ ምክክር ከሚለው ትርጉም ነው የሚጀመረው። ሀገራዊ ምክክር በተለይ አንድ ምንነቱ፣ ሁለት አስፈላጊነቱ፣ ሶስት ሂደቱ፣ እነዚህ እጅግ መሰረታዊ ናቸው። መጀመሪያው ምንነቱ ላይ ሀገራዊ ምክክር ብለን ስንል ምክክር በራሱ ሲተረጎም በተለይ በግሪክ ቋንቋ ዳያ ሎጎስ ከሁለት ቃላቶች ማለትም በውስጡ ማለፍ፣ በችግሩ በጭንቀቱ ውስጥ ማለፍ፣ ከዛ እውነትን በፍቅር መናገር መቻል። እንደውም አንዳንድ ሰዎች ሲያሳጥሩት ምክክር የእውነት ፍለጋ ሂደት ነው ይላሉ። የተቀበሩ እውነቶችን የምናወጣበት፣ የግጭቶቻችን መነሻዎች ምንድን ናቸው? ምንድን ነው እውነቱ?
ተስፋውን በሚረዳው መንገድ፣ እኔ ዮናስ በሚረዳው መንገድ ምንድን ናቸው እነዚህ የተለያዩ አድማጭ ተመልካቾች በየአቅጣጫ፣ በየአካባቢያቸው፣ በየአውዳቸው ምንድን ነው ምክንያቱ? ይህንን ምክንያት ያለ አንዳች መፍራት፣ መሸማቀቅ፣ በደንብ በመከባበርና በመደማመጥ ወደ ውስጥ ገብቶ መሰረታዊ ችግሩን ማውጣት መቻል፣ ከዚያ መቅረፍ መቻል፣ ያ ምክክር ነው የምንለው። ስለዚህ የኢትዮጵያ ሀገራዊ ምክክር ደግሞ ብለን የምንለው በዋናነት ዓላማ የሚያደርገው ሶስት ነገሮችን ነው። አንደኛ ሀገራዊ መግባባት እንዲመጣ ማድረግ ነው። ሁለተኛ በህዝብና በመንግስት መካከል እምነት እንዲፈጠር ማድረግ ነው። ሶስተኛ ምክክርን ባህል ማድረግ ነው። ሰዎች ባኮረፉ፣ በተቆጡ፣ ባልተግባቡ ቁጥር ቃታ መሳብ ሳይሆን፣ ጦር መማዘዝ ሳይሆን፣ ወይም ዱላ ሳይሆን፣ ጫካ መግባት ሳይሆን ተቀምጠው በጥላ ስር ይሁን በጠረጴዛ ዙሪያ ችግሮችን መወያየት መቻል፣ ያ ነው ሀገራዊ ምክክርን ባህል ማድረግ ማለት፣ ለዘላቂ እድገት ዋስትና ስለሆነ። ስለዚህ ከዚህ ስንነሳ የኢትዮጵያ ሀገራዊ ምክክር ለኢትዮጵያ መጻኢ ዕድል ወሳኝ ነው። እንዲያውም የኢትዮጵያን የፖለቲካ trajectory የሚቀይር ነው። Paradigm shift ብለን የምንለው እስካሁን የነበረው አካሄዳችን አሸናፊና ተሸናፊ የሚሆኑበት ፖለቲካ ሂደት ነበር። ከእንግዲህ ወዲህ ግን ሁሉም አሸናፊዎች ሆነው የሚወጡበትን አውድ መፍጠር ነው ተስፋው። ስለዚህ በአጠቃላይ ሲታይ የምክክር ምንነቱ እዚህ ላይ ነው። አስፈላጊነቱ ቅድም እንዳልነው ሀገራዊ መግባባትን ለማምጣት ነው። ህዝብና መንግስት እንዲተማመኑ እምነት እንዲፈጠር ማድረግ ነው እና ቅድም እንዳልነው ምክክርን ባህል ማድረግ ነው። በተለይ በአንድ ሀገር የፖለቲካ ቀውስ ሲኖር፣ የኢኮኖሚ ቀውስ ሲኖር፣ ማህበራዊ እሴቶች ሲሸረሸሩ፣ መግባባቱ መተማመን ሁሉ ሲቀር፣ ያኔ ቆም ብሎ ምንድን ነው ችግራችን? ምን ነካን? ከዚህ በፊት የነበረን መቀባበል ለምን ቀረ? ወጥቶ መግባት ለምን ጥያቄ ውስጥ ገባ? ብሎ ሰዎች ቁጭ ብሎ የሚነጋገሩበት፣ የሚመካከሩበት አውድ ወይም ሂደት ምክክር ነው። ለዚህም ነው የሚያስፈልገው። ሌሎች ሀገሮች ምን አደረጉ? ሌላ ሀገር ምንድን ነው የተሞከረው? ብዙዎቹን ማንሳት ይቻላል። በተለይ ዶክተሬት ዲግሪን የሰራሁት አሁን እዚህ PhD ተማሪዎችን ማስተምርበት ማሰለጥነው በዚህ በሰላም ጥናት ነው እና የተለያዩ ሀገሮችን ወደ ሀገራዊ ምክክር ሳልገባ በፊት አየርላንድ፣ በተለይ Northern Ireland ወይም ሰሜናዊ አየርላንድ መሄድ ነበረብኝ። ከእንግሊዝ ጋር ለዘመናት በውጊያ ላይ ነበሩ፣ ችግሮች ውስጥ ነበሩ። የችግሮቻቸውን መሰረት ከስር መሰረቱ ጀምሮ ቆፍሮ መውጣት የቻሉት በሀገራዊ ምክክር ነው። በዚያ ምክክሩ መጨረሻ ላይ ወደ መግባባት የደረሱት of course ዓለም አቀፍ አካላትም ጭምር በተገኙበት ሂደት ነው። መጀመሪያ ግን civil society ዎች፣ ምሁራን፣ ሚዲያዎች እንደናንተ አይነቶቹ እነዚህ በሙሉ ከፍተኛ ሚና ተጫውተዋል። ከዚያ በምክክር ሰላምን ማውረድ ችለዋል። 25ኛ ዓመት አምና ዘንድሮ 2024 ላይ ስናከብር የአየርላንድ መንግስት እዚህ ኤምባሲ አለ፣ እንግሊዝ ኤምባሲ አለ። ሁለቱም ጋብዘውን እዛው ስናገር ነበር ከነሱ ጋር ከነሱ የተገኘውን ትምህርት። ሌላው ተስፋውን ኮሎምቢያ ነው። ለ50 ዓመታት ፋርክ የሚባል ተቃዋሚ ፓርቲ በጣም ትልቁ፣ ብዙ ፓርቲዎች አላቸው። ትልቁ ጎልቶ የወጣው እሱ ነው እና መንግስት ለ50 ዓመታት ጦርነት ላይ ነበሩ። በተመሳሳይ ጊዜ ደግሞ ጎን ለጎን ምክክር ነበረ። መጨረሻ ሁለቱም ተስማምተው እዛው በአካል ተገኝተን ነው እንግዲህ ጎብኝተን አይተን ስልጣን ተጋርተው ለሀገራዊ እድገት፣ ልማት፣ ዘላቂ ሰላም መምጣት ችለዋል። ደቡብ አፍሪካ በነጭና በጥቁር ልዩነት ላይ የተመሰረተ ነበረ። ስኬት የተመዘገበበት በተለይ በዴዝመንድ ቱቱ የሚመራው Truth Reconciliation Commission ወይም የእውነትና የእርቅ ኮሚሽን፣ ሌሎችም በብዛት ነበሩበት። አንዳንድ ፖለቲካ ፓርቲዎች እንደውም አንፈልግም፣ አንሳተፍም ብሎ በተለይ በእንግሊዝና በህንድ የሚመራው ትልቁ በጣም የሚፈራ ፓርቲ አልተሳተፈም፣ አልፈለኩም ብለው ሳይሳተፍ ሂደቱ ተሳክቷል። ምክንያቱም ህዝቡ በጣም ቁርጠኛ ነበረ። ሚዲያዎች በጣም ቁርጠኞች ነበሩ። አመራሮቹ በጣም ቁርጠኛ ነበሩ። ኔልሰን ማንዴላ፣ ዲክለርክ፣ እንደዚሁም ህዝቡ ሁሉ ሲሳተፉ ነበረ። መጨረሻ ላይ ምክክሩ ተሳክቶ ያው ለዓለም እንደ ምሳሌ ተወሰደ። በመጨረሻም ኬንያ እዚህ አጠገባችን በ2007 እና 2015 ምርጫ ችግር ነበረበት። ከዚያ የተነሳ ብዙ violence ነበረ። በመጨረሻ በምክክር ሀገር መዳን ቻለች። ስለዚህ በአጭሩ እነዚህ ምክክር ያካሄዱ ሀገሮች የስኬታቸው ምስጢር አንድ የሀገሩ ባለቤትነት እና የህዝብ ሙሉ ተሳትፎ፣ ሁለት ከሁሉም በላይ አብሮ መንግስትና ህዝብ፣ ተፎካካሪ ፓርቲዎች፣ ሲቪል ማህበራት አብሮ ሲሰሩ፣ ሶስት ከሁሉም ቁርጠኝነቱ ሲታይና ያ ወደ ንግግሩ ምክክሩ ወደ ተግባር ወደ ሰላምነት ሲቀየር በእነዚህ ሁኔታዎች አገር ልትቀየር እንደምትችል እኛም ገብቶን በዚያው እየሰራን ያለው። ስለዚህ ከሀገራዊ ምክክር የምንጠብቀው ለኢትዮጵያ መጻኢ ዕድል ሰላምን፣ ብልጽግናን፣ እድገትን፣ የኢትዮጵያን ገጽታ። እንግሊዝ ሀገር ቅድም ባልኩት አጋጣሚ PhD እዛ እየሰራሁ ቲያትር ለማየት ተጋብዘን ሂደን እናንተ ወጣት የሆኑ አንተ ልክ እንዳንተ ደግሞ ሌላ ሴቷ ሲነጋገሩ መድረክ ላይ ሰዓቱ ደርሷል፣ ሰዓቱ ከሆነ 3 ሰዓት አካባቢ ነው። ኢትዮጵያ ይሰማኛል፣ ኢትዮጵያ ኢትዮጵያ ይሰማኛል፣ ረሃብ ይሰማኛል ማለት ነው። ኢትዮጵያ ይሰማኛል ማለት የዚያን ያክል ነው የወረድነው በዓለም ላይ። ስለዚህ ያ even ዘንድሮ ራሱ "Do they know that it's Christmas?" ብለው even ዘንድሮ አውጥተው ነበር፣ ታስታውሳላችሁ ብዬ አስባለሁ፣ 2024 ላይ በፈረንጅ አቆጣጠር። ስለዚህ ያንኑን ገጽታ መቀየር ነው የሀገራዊ ምክክር ኮሚሽኑ አካሄዱ። ምክንያቱም ሰላም የሁሉ መሰረት ስለሆነ፣ በተለይ ዘላቂ ሰላም። ስለዚህ ለችግሮቻችን መሰረታዊ ችግሮችን ቀርፎ በማውጣት ዘላቂ ሰላም እንዲሰፍን ማድረግ፣ በእነዚህ በሶስቱ ዓላማዎች ስኬት ማለትም ሀገራዊ መግባባት፣ በህዝብና በመንግስት መካከል መተማመን መፈጠር እና ደግሞ ምክክርን ባህል ማድረግ ወይም ሰላምን በሰላማዊ መንገድ ማምጣትን ባህል ማድረግ፣ እነዚህ የኢትዮጵያ ፖለቲካ trajectory ዎች ሲቀየሩ እንዲቀየሩ ማድረግ፣ ማህበራዊ ውል እንዲቀየር ማድረግ የሀገራዊ ምክክር ግቦች ናቸው በአጭሩ ሲጠቃለል።
እንግዲህ ዓለም አቀፋዊ ተሞክሮችን በዚህ መንገድ ካነሳን በአማራ ክልል የታጠቁ ኃይሎች በዚህ ሀገራዊ ምክክር እንዲሳተፉ በእናንተ በኩል ምን የተደረገ ጥረት አለ?
በእኛ በኩል በሶስት ደረጃ ጥረት ተደርገዋል። የመጀመሪያው ጥረት በሀገር በቀል እውቀት ማለትም ምሁራንን በመጋበዝ፣ በተለይ አማራ ምሁራን ምን ማድረግ እንዳለብን ከነሱ ጋር መመካከር ነበረ። ከነሱ ጋር መወያየት ነበረብን። የሚነሱ issue ዎች ምንድን ናቸው? አሁን በተቃውሞ ጎራ የተሰለፉ ወንድሞቻችን፣ በትጥቅ ትግሉ ላይ ያሉ ወንድሞቻችን የሚያነሱት issue እነሱን ወደዛ የወሰዳቸው ምንድን ነው በእናንተ አመለካከት የሚለውን በተለያዩ ቦታዎች የሚገኙ ምሁራንን ማነጋገር ነበር የመጀመሪያው ስራችን። ስለዚህ በእነሱ በኩል ግፊቱ ተደርጎ አንድም በ proxy ወይም በውክልና አጀንዳዎቹ እንዲቀርቡ ማድረግ፣ ከሀሳባቸው እንዲወከል ማድረግ። በጣም ይሰመርልኝ፣ 120 ሚሊዮን ህዝብ በዚህ ሀገራዊ ምክክር ሊሳተፍ አይችልም። ነገር ግን የ120 ሚሊዮን ህዝብ ውክልና ሀሳብ እንዲታይ እንዲንጸባረቅ ማድረግ ይቻላል። ልክ አንድ ሰው ታሞ ሐኪም ቤት ከሄደ መላ ሰውነቱ አይደለም ላቦራቶሪ የሚገባው። አንዱ ደም ጠብታ ተወስዳ ያቺ ጠብታ በላቦራቶሪ ተመርምራ ወጥታ ነው። ያቺ sample representation ነች ወይም ውክልና ናት። በተመሳሳይ ውክልናቸውን ለማግኘት በምሁራን አማካይነት ነበር። አንዱ መንገድ እሱ ነው። ሁለተኛው ዓለም አቀፍ አጋሮቻችንን በተለይ ቀይ መስቀል ማህበር፣ ኤምባሲዎች፣ አምባሳደሮች፣ ከኛ ጋር አብሮ የሚሰሩ የዓለም አቀፍ ተጽዕኖ ፈጣሪዎች እነሱን ደግሞ ወደ ቢሮአችን ጭምር በመጋበዝ በሚያገኙት አጋጣሚ ሁሉ ወንድሞቻችንን ወደ ምክክሩ እንዲመጡ እንዲያደርጉ ግፊት እንዲያደርጉ እነሱን መጠየቅ፣ ከእነሱ ጋር መነጋገር። ሶስተኛውና ትልቁ ነው ብለን የምናስበው ለመንግስት ቀጥታ ጥያቄ ማቅረብ። እነዚህ ሰዎች መጥተው የሚሳተፉ ከሆነ በምንም አይነት ቅድመ ሁኔታ ለእነሱ መፈጠር የለበትም። At same time safe passage ወይም safe space፣ ሰላማዊ የሆነ ሁኔታ ተፈጥሮላቸው ወደ ምክክሩ እንዲመጡ እንዲደረግ መንግስት ትብብር እንዲያደርግ መጠየቅ ነበረ። በተመሳሳይ ከሚዲያም ጋር እንደዚሁ በየሚዲያ በዓለም አቀፍ ሚዲያዎች መቼም ታስታውሳለህ ብዬ አስባለሁ። ብዙ ጊዜ በአማራም ቀርብ ያለው በዚያም በአማራ ሚዲያ ኮርፖሬት በቢቢሲ፣ በተለያዩ በእንግሊዝኛ፣ በአማርኛ በየቦታው፣ በቪኦኤም እንደዚሁ ከወንድሞቻችን ጋር ቀጥታ ከኦላም ከአማራ ፋኖም ጋር ሶስተኛ ሁኛ እንደ ከሀገራዊ ምክክር እየተነጋገርን ነበር directly እንደዚሁ። እና በየጊዜው በእነዚህ በሶስቱ መንገዶች በምሁራን አማካይነት፣ በመንግስትና በሚዲያ አማካይነት እና እንደዚሁም ደግሞ በዓለም አቀፍ ተጽዕኖ ፈጣሪዎች፣ በዓለም አቀፍ ማህበራዊ community አማካይነት ወንድሞቻችን ወደ ምክክሩ እንዲመጡ ማድረግ። ያንን የምናደርግበት ዋናው ምክንያት ቅድም እንደጠቀስነው ይህ ሀገራዊ ምክክር ነው፣ ለሀገር ነው የሚሰራው። በተለይ በአንዱ ክልል ወጣቶቻችን ተስፋ አጥተው ከትምህርት ቤት ከተገለሉ፣ ገበሬዎቻችን እርሻ ማረስ ካልቻሉ፣ ነጋዴዎችን መነገድ ካልቻሉ ሀገራችን ናት እየተጎዳች ያለችው። በተለይ ወጣቶች ተስፋ ነው። ተስፋውን even ስምህን እንኳን check ብታደርገው ተስፋ የህይወት መንኮራኩር ነው። ተስፋ የህይወት መሰረት ነው። ሰው ተስፋ ሲቆርጥ፣ ተስፋ ሲያጣ፣ በተለይ ታዳጊ ወጣቶች ለሀገር ጥሩ ምልክት አይደለም። ነገም ሌላ ግጭት ነው የሚጠብቀን። ስለዚህ ያንኑ የነገውን ግጭት ለመከላከል ዛሬውኑ ወደ ምክክር መግባት አዋጭ ነው። ከሱ ከምክክር ውጭ ያለው አካሄድ ሁሉ በተለይ ለእኛ ለታዳጊ ሀገር ለኢትዮጵያ በተለይ ፈጽሞ የሚያዋጣን እንዳይደለ ብዙ ምርምሮች የሚያሳዩናል። እኛ ራሳችን በተሞክሯችንም አይተናል። ለምሳሌ ያህል በ1900፣ በ1920፣ በ1930፣ 40፣ 50 እንደዚህ Google check ማድረግ ይቻላል። የኢትዮጵያ ኢኮኖሚ ከብዙ ኤዥያ እና አፍሪካ ሀገሮች ይበልጥ ነበር። ከግጭት የተነሳ ግን ሁልጊዜ ወደኋላ ላይ ቀረ ነው። ስለዚህ አሁንም ሌላ ግጭት ከሚፈጠር ችግሮቻችንን በምክክር መፍታት እንድንችል አሁንም በዚህም አጋጣሚ በታላቅ ፍቅርና አክብሮት ለወንድሞቻችን ጥሪ ያቀርባል።
ጥሩ ዶክተር ዮናስ፣ እንግዲህ ሀገራዊ የምክክር ኮሚሽኑ የተለያዩ መርሆች እንዳሉት ይታወቃል። አካታችና አሳታፊነት እንዲሁም ደግሞ ተአማኒነት መሰረታዊ የሚባሉ የሀገራዊ ምክክር ኮሚሽኑ መርሆች ናቸው። አሁን በተለይም ክልሉ ካለበት ነባራዊ ሁኔታ አንጻር ተንቀሳቅሶ እነዚህን ተሳታፊዎችን ከመለየትና ከአጀንዳዎችን ከማሰባሰብ አንጻር ከዚህ በፊት ያው በህገ መንግስቱ ላይ የሚነሱ ቅሬታዎች፣ ትችቶች እንዳሉ ይታወቃል። እንደዚህ አይነት ችግሮች ሁለተኛ ዳግም እንዳይመጡ ለአንዴና ለመጨረሻ ጊዜ እነዚህን ችግሮች ከማስወገድ አንጻር እንዴት ነው ያሰባችሁት? ምን የመውጫ መንገድ አለ?
ከልብ ካሰቡ እንባ አይገድም ነው የሚባለው። ከልብ ከታሰበ መውጫ መንገድ አይጠፋም። እስካሁን ድረስ ያለው አካሄድ ለምሳሌ በፌደራል መንግስት፣ በክልል መንግስት የሚደረጉ ጥረቶች በእኛ አመለካከት እጅግ በጣም አዎንታዊ ናቸው። እነዚህን እያየን ነው። የሀገር ሽማግሌዎች የሚያደርጉትን በተለይ እንደ ኮሚሽን የተቋቋሙ ነበሩ። በጣም ቅርብ ጊዜ ደግሞ የክልሉ ፖለቲካ ፓርቲዎች ያወጡት አቋም መግለጫ ወይም ደግሞ ያወጡት በጣም እጅግ ጠቃሚ ምክር ሀሳብ አለ። ህብረተሰቡ ደግሞ ባለፈው ጊዜ በሰላማዊ ሰልፍ ሲጠየቅ የነበረው ሁሉም ለሰላም፣ ሰላም ለሁሉም፣ እነዚህ ህዝባዊ ንቅናቄዎች ህዝቡ ሰላምን በሰላማዊ መንገድ ማምጣትን ባህል እያደረገ እንዳለ የሚያሳዩ ናቸው። እነዚህ አስቻይ ሁኔታዎች ናቸው። ረቂቅ ነገር አናወራም፣ to be honest abstract ከእውነት የተለየ ነገር አናወራም። ስለዚህ እኛ ተስፋ የምናደርገው ህዝብን መጀመሪያ of course አምላክን፣ ምክንያቱም ሰላምን የሚያደርጉ ብፁዓን ናቸው የፈጣሪ ልጆች ይባላሉና ይላል ቃሉ። የሰላም ስራ ስለሆነ ፈጣሪም አላህም ያግዘናል። ህዝባችን ደግሞ ሰላም ፈላጊ ነው። ሁላችንም ሰላም ፈላጊዎች ነን። ወንድሞቻችንም በእርግጠኝነት ይገባቸዋል። ብዙዎቹን እንደ አምላክ ፈቃድ ሆኖ ማያውቃቸው in person ማያውቃቸው ጭምር ሁሉ አሉ። ለእነሱ አሁንም የከበረ ጥሪ ነው የምናቀርበው። እነሱም ይሄንን ተገንዝበው እንዲመጡልን ነው የምንለምነው በግልጽ አማርኛ። አስቻይ ሁኔታዎች በመንግስት በኩል የሚደረጉ ታላላቅ ጥረቶች አሉ። የሚያስችሉ ቦታዎች already ለይተን የምናውቃቸዋለን። ለምሳሌ ዶክተሬት ዲግሪ ፈተና ለመፈተን እዛ ባህር ዳር እየመጣሁ እያየሁ ነው ሁኔታዎችን። አስቻይ ሁኔታዎች አሉ፣ መልካም ነገሮች አሉ፣ በጣም ብዙ ነገሮች አሉ። ስለዚህ እናንተ ከኔ በላይ ታውቃላችሁ መሬት ላይ ያለውን፣ እኔ እየሄድኩ የተመለስኩ ነው የማውቀው። ስለዚህ በአጭሩ አስቻይ ሁኔታዎች አሉ ብለን የምናስበው ሶስቱን ኃይላትን አንድ ላይ ስለያዝን፣ አንድም እነሱ ራሳቸው ሰላም ፈላጊዎች መሆናቸውን ስለምንገነዘብና ከሁሉም በላይ ደግሞ ህዝባችን ለሰላም የቆረጠ የቆመ ስለሆነ፣ ሁለተኛ የክልሉ መንግስትና የፌዴራሉ መንግስት ለዚህ ዓላማ እነሱ የሚቆሙ ስለሆነ፣ ሶስተኛውና ትልቁ ቅድም ያልኩት የፈጣሪም ስራ ስለሆነ፣ መንፈሳዊ ነገር ስለሆነ እነዚህ ለእኛ አስቻይ ሁኔታዎች ናቸው ብለን የምናምነው። ቅድም እንዳልኩት ሁላችንም ከልብ ካሰብን ማሳካት እንችላለን። አስቻይ ሁኔታዎች አሉ። ይቻላል ብለን ካሰብን ይቻላል።
ክቡራን ተመልካቾቻችን፣ ወቅታዊ መሰናዷችን ወደ እናንተ መድረሱን እንደቀጠለ ነው። በዛሬው ወቅታዊ ዝግጅታችን ደግሞ በሀገራዊ ምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ጋር ቆይታ እያደረግን ነው ያለነው። በተለይም ደግሞ በአጀንዳ ማሰባሰብና በተሳታፊዎች ልየታን በተመለከተ መረጃዎችን ከታሪክም ከዓለም አቀፋዊ ተሞክሮዎችም አንጻር መረጃዎችን እያጋሩን ነው። አብራችሁን ቆዩ። ዶክተር እንቀጥል። እንግዲህ ይታወቃል፣ በተለይም ደግሞ እንደኛ ሀገር የፖለቲካና የታሪካዊ ተቃርኖች ይነሳሉ በተደጋጋሚ፣ የበዳይና ተበዳይ፣ የጨቋኝና ተጨቋኝ፣ አንዱ አንዱን የመፈረጅ የመክሰስና የመውቀስ ዝንባሌዎች በተደጋጋሚ እንዳሉ እናስተውላለን። እንዲያው እነዚህን ስር የሰደዱ ችግሮች በሀገራዊ ምክክሩ ከመፍታት አንጻር ምንድን ነው ያለው ተስፋ?
ሀገራዊ ምክክር በመርህ የሚመራ፣ በምርምር የሚመራ፣ በእውቀት የሚመራ ስለሆነ እነዚህ እንደ ግብአት የምናገኘው ደግሞ ከምርምሮች እናገኛለን። ምናልባት መጀመሪያ በጣም ግልጽ ማድረግ የነበረብኝ data ወይም አጀንዳ አሰባሰባችን በዋናነት ከታች ወደ ላይ ነው። ለእነዚህ ትርክቶች ለምሳሌ በአብዛኛው ከአማራ ምሁራን አብረን ተነጋግረን ያገኘነው አንዱ ነገር በህገ መንግስቱ ላይ ተሳትፎ ስላልነበረ ህገ መንግስቱ የኢትዮጵያ ህገ መንግስት ከመባል ይልቅ የገዢ ፓርቲ ህገ መንግስት ይባል እንደነበረ በታሪክም በምርምርም በእርግጥ በመሬት ላይ ባሉ ሀቆችም የተረጋገጠ ነገር መሆኑን እኛም ራሳችን በሚገባ የምናየው ነው። እኔም ሁሌ በ research የማገኘው ነገር ነው። እንደነዚህ አይነት ነገሮች እና ትርክቶች በተመለከተ በእውነት ግልጽ እናድርገው። እዛው ጎንደር ከአባቶች ጋር ብዙ ስንነጋገር ነበረ እና ምንድን አሁን አማራው ጨቋኝ ነው ተብሎ የሚደረገው ትርክት የትኛው ኢትዮጵያ ክፍል ዞረን ብናይ ከሁሉም የኢትዮጵያ ክፍል data ስንሰበስብ ቢሆን ሁላችንም እኩል ድሆች ነበር እንጂ ጥቂት ሰዎች ናቸው ሁሉ ጋር ሲመሩ የነበሩት። ስለዚህ እነዚህ በተሳሳተ አመለካከት፣ ቅድም ያልኩት perception፣ በተሳሳተ ፖለቲካዊ አካሄድ በመሄድ ነው ህዝብን በማጋጨት ጥቅም ለማግኘት የተደረገ ነገር እንጂ እውነቱ ተቃራኒ ነው። በተመሳሳይ ደግሞ ህዝብና ህዝብ የተለያዩ መሆናቸው፣ ለምሳሌ አሁን ቅድም እንዳልኩት አማራው ክልል እንደዚህ ጨቋኝ ነው፣ ሌላው እንደዚህ ያደረገ ነው። Okay፣ በአገዛዝ ዘመን ከሆነ በሁሉም አካባቢ አውሮፓም ውስጥ የነበረው እንግሊዝ እንደዚህ ነበረ፣ አሜሪካ እንደዚህ፣ እያንዳንዱ ትርክቱ አለ። ነገር ግን ሁሉን አይወክልም። ይሄንን ሳይንሳዊ በሆነ ሁኔታ ማስረዳት ይቻላል። እኔ in person ያጋጠመኝን ባለፈው ለዩኒቨርሲቲ ምሁራን በሙሉ ሳውራ የነበረውን እዚሁ ከእናንተም ጋር ለህዝብ ይጠቅማል ብዬ ስለማስብ፣ አምስተኛ ክፍል ተማሪ ሁኜ በዴሳ ወላይታ ሶዶ እዛው ወላይታ አካባቢ በሚገኝ በዴሳ ትምህርት ቤት አምስተኛ ክፍል አንደኛ ሁኜ ሳልፍ ከጎንደር የመጡ መምህር ልጃቸውም ከኔ ጋር ተማሪ ነበረ። እኔ አንደኛ ስለወጣሁ እኔን ሸልሞኝ ልጃቸው ስለወደቀ ግን ቀጧቸው። አሁን ጎንደሬው እዛ ያለው ወላይታውን የሸለመበት ምንድን ነው ምክንያቱ? Focus ኡ ምኑ ላይ ነው? በአጠቃላይ እነዚህ ታዳጊዎች ነገ የሀገር መሪዎች ይሆናሉ፣ ሀገርን ያቀናሉ። በሀገራዊ bigger picture በትልቁ ስዕል ላይ በማተኮር ነበር። ሁሉንም እንደ አባት ወደ ኦሮሚያ ስትሄድ የምታገኘው እሱ ነው። ወደ ሲዳማ፣ ወደ ወላይታ ስትሄድ የምታገኘው እሱ ነው። ወደ ትግራይ ስትሄድ really focus ኣችን መሆን ያለበት ማን ለሀገር ምን ሰራ፣ ምን ሊጠቅም ይችላል እንጂ ትርክቶች ህዝብን ለማለያየት፣ በተለይ በእኛ አነጋገር ግጭት አትራፊዎች ብዙውን ጊዜ የሚያመጡት ትርክት ስለሆነ እነዚህ ለሀገራዊ ምክክር በእርግጥ ፈተናዎች ናቸው። ነገር ግን እነዚህ እየሰበሰብን ነው፣ ከህዝባችን እየሰማን ነው። ቅድም ካልኩት እጅግ የበለጠውን ነው። ሌላው ያልተናገርኩት አካሄዳችን ከታች ወደ ላይ በዋናነት የህዝብን ሀገር በቀል እውቀት በመጠቀም ነው። ሁለተኛው ከታች ከላይ ወደ ታች ነው። የልሂቃንን ሀሳብ መስማት አለብን። ምክንያቱም የኢትዮጵያን ፖለቲካ የሚያሽከረክሩት እነሱ ናቸው። ነገር ግን ከእንግዲህ ወዲህ የፖሊሲ መነሻ የሚሆነው፣ የኢትዮጵያ ፖለቲካ trajectory ምንጭ መሆን ያለበት ህዝብ ነውና የህዝብ ሉዓላዊነት፣ የህዝብ ይሁንታ ወሳኝ ስለሆነ እነዚህ በሀገራዊ ምክክሩ ታሪኩ አቅጣጫውም ይቀይራል የሚል ጽኑ እምነት አለን። እሱን በተግባር እያየን ነው። ሶስተኛው እንደናንተ ካሉ ከሚዲያዎች፣ ከምርምር ተቋማት ከነዚህ የምናገኛቸው ግብአቶች አሉ። እነዚህን ትርክቶች ለማስተካከል ከዚያም ከህዝባችን የሚሰበሰቡ አጀንዳዎችን ቀርጸን እንደ ምክረ ሀሳብ እና እንደ ግብአት ለሾመን ለተወካዮች ምክር ቤት ከዚያም ለአስፈጻሚዎች የምናስረክበው፣ ከዚያም እነዚህ መፈጸማቸውን፣ ትርክቶች መቀየራቸውን፣ በህዝባችን መካከል መተማመን መፈጠሩን፣ ግማሾቹ ለምሳሌ ከህገ መንግስት ጋር የሚያያዙ አሉ፣ ከማንነት ጋር የሚያያዙ issue ዎች አሉ፣ ከ resource ወይም ከተፈጥሮ ሀብት ከኢኮኖሚ አጠቃቀም ጋር የተያያዙ በጣም ብዙ issue ዎች አሉ። እነዚህን ትርክቶች በሙሉ ሰብስበን ከዚያ ዋና ዋናዎች ለሀገራችን ግጭቶች ዋና ዋና መንስኤዎች ናቸው ተብሎ የሚታሰቡትን አቅርበን ከነምሳሌ ከነ መፍትሄያቸው ለሚመለከታቸው ስናቀርብ ያን ሀገራዊ ምክክር ስራውን ሰራ ማለት ሊባል ይችላል። እና በአጭሩ ትርክቶቹ በየጊዜው የተለያዩ ትርጉሞች በህዝብ መካከል ጠላትነት እንዲፈጠር፣ ምክንያቱም አስታራቂ ሆነው እነሱ ለዘላለሙ ለመንገስ እነዚህ አካሄዶች በእውነት እንደማያዋጡ ሌላ ሀገርም አይተናል፣ በሀገራችንም አይተናል። እዚህ ላይ ትንሽ ቆም ማለት እፈልጋለሁ። አንድ ለሁሉም ሁሉም ለአንድ የሚለው ፍልስፍና በተለይ በሰላም ጥናት በጣም መሰረታዊ ነው። አማራ ክልል ግጭት ካለ ደቡብም ግጭት አለ። በቀጥታ ባልሆነ መንገድ ሁላችንም ተጎጂዎች ነን፣ ሁላችንም። ስለዚህ አንድ ለሁሉም ሁሉም ለአንድ። በአማራ ክልል ያሉ ችግሮችን ሁላችንም ኢትዮጵያውያን አንድ ላይ ተረባርበን መንቀስ መቻል አለብን። እሱን መቀነስ መቻል አለብን። እሱን እዛ ውስጥ ስላለው አሁን ሀገራዊ ምክክሩ ዓላማ የሚያደርገው እሱን ነው። በሌሎቹም መልሶ ግንባታም ይሁን ሌሎችም ተጨባጭ በሆኑ ሁኔታዎች አንዱ ጋር ልክ አንድ ሰው አንዱ የሰውነት ክፍል ከታመመ መላው ሰውነት እንደሚታመም ነው። እና እኛ አጠናናችን አካሄዳችን holistic ወይም ሁላዊ የሆነ ሁሉን አንድ ላይ ያጠቃለለ እንጂ ለብቻው የተገነጠለ ነገር የለም። እዚህ ላይ የሰላም ፍልስፍና ምንድን ነው የሚለው? Peace is indivisible፣ ሰላም አይከፋፈልም። የአማራው ሰላም የኦሮሞ ሰላም ነው፣ የመላው ኢትዮጵያ ሰላም ነው፣ የትግራይ ሰላም ነው። አንዱ ጋር ሰላማችን ደግሞ ከጠፋ ሁላችንም ተጎጂዎች ነን እና ይሄንን በመረዳት ነው ትርክቱን ማስተካከል ያለብን፣ የተጎዱትን መካስ ያለብን። ከኛ በኋላ የሚመጣው ምንድን ነው? እንደ ሳይንሱ ከሆነ እርቅ፣ ከዚያ በኋላ ወደ ይቅርታ፣ ከዚያ በኋላ ነው ብሔራዊ እርቅ የሚባል ነገር የሚፈጠረው እና በእነዚህ focus አድርገን እየሰራን እንገኛለን። ተስፋው
መልካም። እንግዲህ በአማራ ክልል የተሳካ የተሳታፊዎች ልየታና የአጀንዳ ማሰባሰብ ተግባራትን ለማከናወን ከአጋር አካላት ጋር እየተደረገላችሁ ያለው ድጋፍ ምን ያህል ጠንካራ ነው? ማሳያዎችን ብናነሳ።
ከአጋር አካላት የሚደረገው ድጋፍ በጣም ጠንካራ ነው። በየጊዜው latest information ኖች እናገኛለን። ጠንካራ የኢኮኖሚ ድጋፍ፣ ጠንካራ በየቦታው በተለይ ሎጂስቲክስ በተመለከተ፣ security ን በተመለከተ በእያንዳንዱ ነገር ላይ እጅና ጓንት ሆነን እየሰራን እንገኛለን። በአጭሩ አዎንታዊ engagement ወይም አዎንታዊ አንድ ላይ መሆን አለ ብለን ነው የምናስበው የምናየው፣ በተግባር በአይናችን እያየን ያለ ነው። እነዚህ ድጋፎች በመንግስት ደረጃ በተለይ በክልሉ መንግስት እንደዚሁም ደግሞ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች ቅድም ተናግሬያለሁ ያወጡትን አይታችኋል። በጣም እጅግ የሚያበረታታ ህዝቡን እያየን ነው። እነዚህ በሙሉ አዎንታዊ ስራዎች ናቸው እና እነዚህ በተለኛ በጣም ጠቃሚ ግብአቶች ናቸው ነው የምንለው እኛ።
ቀደም ሲልም ለማንሳት ሞክረናል። እንግዲህ በክልሉ ግጭት፣ መፈናቀል፣ ድርቅና ሌሎችም ማህበራዊ ቀውሶች እንዳሉ ይታወቃል። እንዲያው ከዚህ አንጻር በዚህ በሀገራዊ ምክክሩ ላይ የሚያሳድረው ተጽዕኖ እንዴት ነው እንደናንተ ያላችሁ ግምገማ?
ምክክር ስነ ልቡናዊ ነው። ምክክር ውስጥን ማየት ነው። ውስጥ የተጨነቀ የተራብክ መነጋገር ያስቸግራል። ግጭቶች ባሉበት አካባቢዎች፣ እንደዚሁ ስደት፣ ረሃብ ባለበት አካባቢ ምክክር ማካሄድ ያስቸግራል። ነገር ግን ይቻላል እና እነዚህ በሚገባ ተረድተናል እኛ። ከዛ በላይ አልፎ አንዳንድ በንግግር በምክክር ውስጥ እንኳን ስሜታዊነት ቢኖር እንዴት ነው የምናደርገው እስከ ማለት ድረስ እነዚህ የ dialogue clinic የሚባሉ አማካሪዎች፣ የሃይማኖት መሪዎች ሁሉ የሚገኙበት ነው። እኛ ለእነዚህ ሁሉ ራሳችን በስነ ልቦና አዘጋጅተን ያለ ነው እና በጣም ጠቃሚ ነገር እንዳለው እናስታውሳለን፣ እናስባለን። በተመሳሳይ ደግሞ እነዚህ ችግሮች ችግሮቻችን ስለሆኑ በጋራ ለሁሉም መሰረት የሚሆኑ ሰላም ነውና ሰላምን ለማስፈን መመካከሩ ወሳኝ ስለሆነ ነው ተስፋውን ወደዛ የገባንበት ዋናው ምክንያት። እና እነዚያ ችግሮቹን እያየን ለችግሮቹ ደግሞ መፍትሄ ስንመካከር ነው ሊመጣ የሚችለው። ስለዚህ እሱን እንደ አንድ መፍትሄ አካል አድርገን ችግር ነው ብለን ከዳር ከመቆም ውስጥ ገብተን እንዴት እናድርግ በመመካከር ዋና ዋናዎቹን ለይተን አውጥተን ከዛ ማን ምን ያድርግ እንዴት ቅድም ወዳልናቸው ስራ ለመመለስ መጀመሪያ መመካከሩ ወሳኝ ነው፣ ሰላምን ለማምጣት። ያ ሰላም ደግሞ ለእኛ ዋስትናችን ስለሚሆን።
መልካም ዶክተር ዮናስ፣ እንዲያው ይህ አጀንዳ የማሰባሰብ ተግባር የአማራ ክልልን ሕዝብ ያለውን ፋይዳ ግምት ውስጥ በማስገባት ምንድነው የሚያስተላልፉት መልእክት?
እኔ እጅግ ለተከበረው አማራ ሕዝብ የማስተላልፈው መልእክት ሽምግልና ሌላው ቀርቶ በመላው አፍሪካ ውስጥ ፊደል እንዲኖር አሁን በምንነጋገር ቋንቋችን ራሱ ለሀገር አንድነት የተከፈለውን መስዋዕትነት ሁላችንም የምናስታውሰው ነው። ቅድም በልጅነት የገዛ ልጃቸውን የቀጡ እኔን ግን የሸለሙ ከጎንደር እዛው ከአማራ ናቸው። እንዲህ ሰፋ ያሉ አመለካከቶች የሚሰፍንበት ሁኔታ ስለሚፈጠር ያ ደግሞ ሰፋ ያሉ አመለካከት ፍቅር፣ ሰላም፣ አንድነት በሀገራችን ዘላቂ እንደሆነ የእናንተ ድርሻ እጅግ ልዩና እጅግ ከፍ ያለ ስለሆነ እባካችሁ እንደገና ሌላ ታሪክ እንስራ። በአድዋ የሰራነውን ታሪክ፣ በታላቁ ግድባችን የሰራነውን ታሪክ በምክክር እንድገም። ስለዚህ ይህንን ጥሪ በታላቅ አክብሮትና ፍቅር አስተላልፋለሁ።
ምሁራን፣ የማህበረሰብ አንቂዎችና የተለያዩ አካላት አሉ፣ ወጣቶችም አሉ እና ለእነሱስ ምንድን ነው የሚሉት?
ወጣቶች የነገ ብቻ ሳይሆን የዛሬ መሪዎች ናቸው። ምሁራን ሁልጊዜ በሀሳባቸው ከዚህ በፊትም ይህችን ሀገር ያቋሟት እነሱ ናቸው፣ በምርምራቸው በስራቸው። ዛሬ ምክክር ይህንን እንግዲህ እድል ቶሎ አናገኝም። ምክክር ለሀገራችን አዲስ ባይሆንም እንደ ተቋም ግን አዲስ ነው። ስለዚህ ይሄንን እድል ተጠቀሙበት፣ አብረን ተጠቅመንበት በተለይ ወጣቶችን ተስፋ እናለምልም። ምክንያቱም ወጣት የሚወጣው ኃላፊነት አለ። ብዙ ተግዳሮቶች ከፊቱ የተጠቀሙ ወጣቶች ናቸው። በተለይ 21ኛው ክፍለ ዘመን የኒውክሌር issue ዎች ሁሉ እየተነሱ የዛሬ 15 ቀን ቼክ ሪፐብሊክ ፕራግ ከተማ ውስጥ ነበርኩኝ global security paper present ወረቀት ለማቅረብ እና ወጣቶቹ በአብዛኛው በጭንቀት ነው ስለ ወደፊት ህይወታቸው የሚናገሩት። የኔቶ አሁን በ Middle East፣ በዩክሬን፣ በሌሎችም አካባቢዎች ያሉ እንቅስቃሴዎች የወጣቶችን ተስፋ የሚያጨልሙ ስለሆኑ ደግሞ እድሉ በእኛ በእጃችሁ ስለሆነ ለዚህ ጉዳይ እንኳን ኢትዮጵያ ከኢትዮጵያም አልፎ ለዓለምም ምክክር መፍትሄ ስለሆነ ለዚህ መፍትሄ ሀሳብ ለዚህ ምክክር ግንባር ቀደም ትሆኑ ዘንድ በታላቅ አክብሮት ነው የምለምናችሁ የምጠይቃችሁ። ምሁራንም በተመሳሳይ ከዚህ በፊትም በየቦታው በጣም ሲያደርጉ ነበር። ምሁራን በተለይ በምስክርነት በአፍን መልቼ እናገራለሁ። ከእንጂባራ ዩኒቨርሲቲ፣ ከጎንደር ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ፣ ከወሎ፣ ከሁሉም አማራ ክልል ዩኒቨርሲቲዎች ጋር በቅርበት በሰላም ግንባታ በዩኔስኮ አማካኝነት እንደገና ደግሞ በሀገራዊ ምክክር አማካኝነት በዩኒቨርሲቲዎች አማካኝነት በየጊዜው እንገናኛለን፣ እንነጋገራለን እና ዛሬ ግን የአማራ ክልል ምሁራን በአጠቃላይ ልዩ ኃላፊነት ስላለብን ነው የምለው። እኔም ከዚያው part ስለሆንኩ ከዚያው አካል ስለሆንኩ ለዚህ ግንባር ቀደም ሆነን moderators ከእናንተ ውስጥ ነው የሚመረጡት፣ facilitators ወይም አመቻቾች ከእናንተ ውስጥ ናቸው የሚመረጡት። በየሄዳችሁበት ሁሉ ይህንን መልካም ዜና በመናገር በምርምሮቻችሁ ይህንን በማካተት ህዝባችን በማንቀሳቀስ ለዚህ ምትክ ለሌለው ሀገራዊ ምክክር ለዚህ መተኪያ ለሌለው ሌላ አማራጭ ለሌለው ምክንያቱም ጦርነት አማራጭ መሆን ስለማይችል ለዚህ ሁላችንም ታጥቀን እንነሳ፣ ፈጣሪም ይረዳናል። አሁንም በታላቅ አክብሮትና ፍቅር እጋብዛችኋለሁ፣ እጠራችኋለሁ።
መልካም። በቀጣይም በሌሎች የሀገራዊ ምክክሩ የተግባራት ላይ እንደምንገናኝ ተስፋ እናደርጋለን። ለአሁኑ ለነበረን ቆይታ እጅግ አድርገን ነው የምናመሰግነው።
በጣም አመሰግናለሁ ስለ እድሉ። አማራ ሚዲያ በተለይ ከዚህ በፊትም በስፋት በእንግሊዝኛም በአማርኛ በየጊዜው የተገናኘን እንነጋገር ነበር፣ እንሰራ ነበር። እናንተም እጅግ ብዙ ስራ እየሰራችሁ በመላው ኢትዮጵያ ውስጥ አንድ ጊዜ ወደ ኤልሚ Triangle ደቡብ ክልል ደቡብ ኢትዮጵያና ሱዳን፣ ደቡብ ሱዳን እንደዚሁም ኬንያ በሚዋሰኑ እዛው ድረስ ደውላችሁልኝ የደረስንበትን ሁኔታ ሁሉ ሪፖርት ስታደርጉ ነበር፣ ህዝባችን ስታስተምሩ ነበር እና ይህ ጥረታችሁ ይቀጥል ዘንድ ሚዲያ ደግሞ የማፍረስም የመገንባትም አቅም አለውና ሚዲያዎችን የምክክር ምንነትን፣ የምክክር ሂደትን፣ የምክክር አስፈላጊነትን በተመለከተ ከዚህ በፊት ከተጫወታችሁት ሚና በላይ ከዚህ በፊት ከተሰራው ስራ በላይ እንድትሰሩ በተለይ ወደ ክልላችሁ ነው እየገባ ነው ስለሆነ ለዚህ ራሳችሁ እንድታዘጋጁም በታላቅ ትህትና ጠይቃችኋለሁ። አመሰግናለሁ።
ክቡራን ተመልካቾቻችን ለዛሬ ወቅታዊ መሰናዷችን የተከታተላችሁትን ይመስላል። በተለይም ደግሞ በሀገራዊ ምክክሩ የተሳታፊዎች ልየታና የአጀንዳ ማሰባሰብ ተግባራትን በተመለከተ ከሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ጋር ነው ቆይታ ያደረግነው። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነበርኩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልኝ።